ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። ከያዝናቸው መካከል ከሰሞኑ በስልክ ተነጋግረዋል ስለተባሉት ጠቅላይ ሚኒስትር አብይና ዶክተር ደብረጽዮን ገብረ ሚካኤል የህወሓት ቃል አቀባይ ጌታቸው ረዳ ምላሽ ሰጥተዋል። እናጋራችኋለን። የኢትዮ ቴሌኮምን ከፊል ድርሻ የመሸጥ ኃላፊነት ለአንድ አካል ተላልፏል። የአማራ ብሔራዊ ንቅናቄ አብን ጠቅላላ ጉባኤን ተከትሎ የተለያዩ መረጃዎች መውጣት ጀምረዋል። ትሰሙታላችሁ። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናልፍ የኢትዮ ቴሌኮምን ከፊል ድርሻ የመሸጥ ኃላፊነት የኢትዮጵያ ኢንቨስትመንት ሆልዲንግስ ወስዷል። የኢትዮ ቴሌኮምን ከፊል ድርሻ ለውጭ ኩባንያዎች ለመሸጥ የተያዘው እቅድ በቅርቡ በሚኒስትሮች ምክር ቤት ለተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግስ መተላለፉ ታውቋል። የኢትዮ ቴሌኮምን 40% ድርሻ ለውጭ የቴሌኮም ኩባንያ የማስተላለፍ ሂደት በገንዘብ ሚኒስቴርና በስሩ በተደራጁ የመንግስት ልማት ድርጅቶች ይዞታና አስተዳደር ኤጀንሲ ሲመራ የነበረ መሆኑ የሚታወቅ ነው። የቴሌኮም ኩባንያውን ድርሻ ለመሸጥ በመስከረም 2014 ወጥቶ የነበረው ጨረታም እንዲቋረጥ መንግስት ውሳኔ አሳልፏል። የገንዘብ ሚኒስቴር አርብ መጋቢት 9 2014 ባወጣው መግለጫ የኢትዮ ቴሌኮምን 40% ድርሻ ለመሸጥ የወጣው ጨረታ ተቋርጦ አጠቃላይ ሂደቱ ወደ ሌላ ጊዜ እንዲተላለፍ መወሰኑን አሳውቋል። መንግስት ይህን ውሳኔ ያሳለፈው በኢትዮጵያም ሆነ በዓለም አቀፍ ደረጃ እየታዩ ባሉ ፈጣን ኢኮኖሚያዊ ለውጦች ምክንያት እንደሆነ መግለጫው ጠቁሟል። በፍጥነት እየተለዋወጠ ያለውን የማክሮ ኢኮኖሚ ሁኔታ እንዲሁም ከጊዜ ወደ ጊዜ እያደገ የሚገኘውን የኢትዮ ቴሌኮምን የፋይናንስ አፈጻጸም ጊዜ ወስዶ ማስተናገድ የተሻለ ዋጋ የሚያስገኝ መሆኑን መንግስት እንዳመነበት መግለጫው ያመለክታል። በመሆኑም ኢትዮ ቴሌኮምን በከፊል ለመሸጥ የወጣውን ጨረታ በማቋረጥ እየታዩ ያሉ መጻኢ መልካም እድሎች ተካተው ወደፊት ሂደቱ በድጋሚ እንዲቀጥል ማድረግ የተሻለ ዋጋ እንደሚያስገኝ፣ ይህም ጉዳዩ ለሚመለከታቸው አካላት በተለይም ለኢትዮጵያውያን ጠቃሚ እንደሚሆን መንግስት እንዳመነበት መግለጫው አትቷል። ይሁን እንጂ የኢትዮጵያ መንግስት የፕራይቬታይዜሽን ሂደቱን ለማጠናቀቅ ቁርጠኛ መሆኑን፣ ኩባንያውን ለመግዛት ፍላጎት ያሳዩ ነባርና አዲስ አካላትን ወደፊት በድጋሚ ማሳተፍ ፍላጎት እንዳለው አስታውቋል። ይህን የመንግስት ውሳኔ አስመልክቶ ሪፖርተር አንድ ከፍተኛ የመንግስት ኃላፊን ጠቅሶ እንደዘገበው ኢትዮ ቴሌኮምን በከፊል ለመሸጥ የተጀመረው የጨረታ ሂደት እንዲቋረጥ ምክንያት ናቸው ተብለው የተገለጹት አመክንዮች ትክክለኛ መሆናቸውን ገልጸው በዋናነት መንግስት የኢትዮ ቴሌኮምን ከፊል ሽያጭም ሆነ አጠቃላይ የመንግስት ልማት ድርጅቶች ፕራይቬታይዜሽንን በተመለከተ አዲስ ስልት ለመከተል መወሰኑን አስረድተዋል። እንደርሳቸው ገለጻ የኢትዮ ቴሌኮምን 40% ድርሻ ለመሸጥ ኃላፊነት የተሰጠው ለመንግስት ልማት ድርጅቶች ይዞታና አስተዳደር ኤጀንሲ የነበረ ቢሆንም ለኤጀንሲው የተሰጠው ይህ ኃላፊነት ቀሪ የሆነው በምትኩ የሚኒስትሮች ምክር ቤት ታህሳስ 22 2014 ባጸደቀው ደንብ መሰረት ለተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግስ መተላለፉን ገልጸዋል። በመሆኑም የኢትዮ ቴሌኮምን ድርሻ የመሸጥ ኃላፊነት እንደ አዲስ ለተመሰረተው ለዚሁ ኩባንያ መተላለፉን የገለጹት የኢትዮጵያ ኢንቨስትመንት ሆልዲንግስ የኢትዮ ቴሌኮምን ከፊል ድርሻ ለመሸጥ የተጀመረውን ሂደት ከተቋረጠበት የማስቀጠልም ሆነ እንደ አዲስ የሽያጭ ሂደቱን የማስጀመር ኃላፊነት እንደተሰጠውም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በሰጡት ሹመት የዓለም ንግድ ድርጅት ዋና ተደራዳሪና የጠቅላይ ሚኒስትሩ ከፍተኛ አማካሪ የሆኑት ዶክተር ማሞ ምህረቱ የመጀመሪያው ስራ አስፈጻሚ ሆነው ተሹመዋል። ወደ ተከታዩ መረጃ እንለፍ። አብን በጠቅላላ ጉባኤ ስራ አስፈጻሚ ኮሚቴ እንደመረጠ ተደርጎ የሚሰራጨው መረጃ ሐሰት መሆኑን እወቁልኝ ብሏል። የአማራ ብሔራዊ ንቅናቄ አብን ባለፉት 2 ቀናት የማዕከላዊ ኮሚቴ ስብሰባውን እንዲሁም ትላንት መጋቢት 11 2014 ሶስተኛ ድርጅታዊ ጠቅላላ ጉባኤውን በባህር ዳር ከተማ አካሂዷል። የአብን ህዝብ ግንኙነት ኃላፊ አቶ ጣሂር መሐመድ ጠቅላላ ጉባኤውን አስመልክቶ ለአማራ ሚዲያ ኮርፖሬሽን በሰጡት መግለጫ መሰረት ጠቅላላ ጉባኤው የፓርቲውን ድርጅታዊ ቁመና ገምግሞ ማሻሻያ የሚያስፈልጋቸው ጉዳዮችን በማንሳትም አቅጣጫ አስቀምጧል። የዚህ ጉባኤ ዋነኛ ዓላማ አዲሱ የብሔራዊ ምርጫ ቦርድ አዋጅ በሚደነግገው መሰረት ልዩ ልዩ አጀንዳዎችን መዳሰሱንም አስታውቀዋል። ፓርቲው እስካሁን የቆየባቸውን አጠቃላይ ስራ አፈጻጸም ሪፖርት አቅርቦ ውይይት ያደረገ ሲሆን ሰነዶችንም ተመልክቷል ያሉት አቶ ጣሂር በጉባኤ የተዳሰሰው ሌላኛው አጀንዳ የለውጥ ጉዳይ ሲሆን የፓርቲው የለውጥ ሂደት ምን እንደሚመስልና ቀጣይ መደረግ ባለባቸው ጉዳዮች ላይ የጠቅላላ ጉባኤ አባላቱ ሰፊ ውይይት አድርገውበታል ተብሏል። የደንብ ማሻሻያ ተደርጎ በጠቅላላ ጉባኤው በሙሉ ድምጽ መጽደቁንም የህዝብ ግንኙነት ኃላፊው ገልጸዋል። አቶ ጣሂር እንዳሉት አብን በነበረው የማዕከላዊ ኮሚቴ ስብሰባ በተወሰነ መልኩ የአመራር ሽግሽግ ለሚያስፈልጋቸው ጉዳዮች እልባት ሰጥተዋል። ይሁን እንጂ የፓርቲውን መመሪያና ደንብ በውል ካለመረዳት በጠቅላላ ጉባኤ ስራ አስፈጻሚ ኮሚቴ እንደተመረጠ ተደርጎ የሚናፈሰው ወሬ ትክክል አለመሆኑን አብራርተዋል። በመግለጫው እንደተመላከተው ጠቅላላ ጉባኤ የሚመርጠው የማዕከላዊ ኮሚቴ አባላትን ነው። የማዕከላዊ ኮሚቴ አባላት የአገልግሎት ዘመን የሚጠናቀቅበት ጊዜ ደግሞ አልደረሰም ነው ያሉት። በመሆኑም በማዕከላዊ ኮሚቴው የተላለፈው ውሳኔ በጠቅላላ ጉባኤ እንደተሻረ ተደርጎ በተለይ በማህበራዊ መገናኛ አውታር የሚንሸራሸረው መረጃ መሰረተ ቢስ እንደሆነ ነው አቶ ጣሂር የገለጹት። የህዝብ ግንኙነት ኃላፊው አብን እንደ ፓርቲ ከተመሰረተ አጭር ጊዜው ቢሆንም ሀሳቦቹን በኢትዮጵያ የፖለቲካ አቅርቦ በመሸጥ ተጽዕኖ የመፍጠር እንቅስቃሴው የጎላ ነው ብለዋል። ፓርቲው የአማራ ድምጽነቱን አጠናክሮ እንደሚያስቀጥልም ነው ያመለከቱት። በመጨረሻም ጠቅላይ ሚኒስትር አብይ አህመድና ዶክተር ደብረጽዮን ገብረ ሚካኤል በስልክ ያደረጉት ውይይት እንደሌለ የህወሓት ቃል አቀባይ ገልጸዋል። ቃል አቀባዩ ጌታቸው ረዳ ጠቅላይ ሚኒስትር አብይና ዶክተር ደብረጽዮን ገብረ ሚካኤል ባለፉት 18 ወራት እንዳልተነጋገሩ በትዊተር ገጻቸው ላይ አስፍረዋል። የአቶ ጌታቸው ረዳ ማስተባበያ የመጣው በሳምንቱ መጨረሻ ቀናት የእንግሊዙ ዘ ኢኮኖሚስት መጽሔት ጋዜጠኛ ጠቅላይ ሚኒስትር አብይ አህመድና ዶክተር ደብረጽዮን ገብረ ሚካኤል በስልክ ማውራታቸውን ከተለያዩ ምንጮች ማረጋገጡን መግለጹን ተከትሎ በስፋት መነጋገሪያ አጀንዳ ከሆነ በኋላ ነው። የዜናውን መውጣት ተከትሎ ከህወሓት በኩል ይህ ምላሽ ሲሰጥ፣ በፌዴራል መንግስት በኩል ግን የተሰጠ ማብራሪያ የለም። ከባለፈው ዓመት ጥቅምት ወር አንስቶ ተካሂዶ በቅርብ ጊዜ ጋብ ያለውን የፌዴራል መንግስትና የህወሓት ጦርነት በሰላም ለመቋጨት ውይይቶች እንዳሉ ይነገራል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚሁ ናቸው። በሌሎች አዳዲስ መረጃዎች እንመለሳለን። እስከዚያው ድረስ በሰላም ቆዩን።